በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
ይህ ከምስካየ ኅዙናን መድኃኔዓለም ገዳም ከተምሮ ማስተማር ሰንበት ትምህርት ቤት ከማህበረ ቅዱሳን የቴሌቪዥን ጣቢያ ጋር መተባበር የሚቀርብላችሁ ሳምንታዊው የመስማት የተሳናቸው መርሃ ግብር ነው። እንደ እግዚአብሔር መልካምና ቅዱስ ፈቃድ መርሃ ግብራችንን በትምህርት እንጀምራለን። እግዚአብሔር አምላክ ለመምህራችን ተናጋሪ አንደበት ለእኛም አስተዋይ ልቦናን ያድለን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አንዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ በያላችሁበት ሁላችሁ እንደምንሰነበታችሁ፣ እንደምናላችሁ? አሜን። እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ቃለ እግዚአብሔር እንማማር ስለፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን። እንደ እግዚአብሔር መልካም ቅዱስ ፍቃድ የምንማረው የትምህርታችን አየ ቃል የሚሆነው መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ነው። የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ 17 አየ ቃል እናገኘዋለን። እግዚአብሔር አምላካችን ጥበቡ ማስተዋሉን ሁሉ ለሁላችንም ያድልን። አሜን። መንግሥተ ሰማያት ቀርባለችና ንስሐ ግቡ ያለው ማን ነው? ለማን ነው በወቅቱ የተናገረላቸው የሚለው እንማማራለን። ስለ ስሙ አጠራር ምስጋና ይገባዋልና ጌታችን መድኃኒታችን ኢየሱስ ክርስቶስ በእስራኤል በምድር በሚመላለስበት ጊዜ ለአዳም ተስፋ የሰጠው አዳም የአዳም ልጆች መንግሥተ ሰማያት ለመወረስ ቃል ኪዳን ለአዳም ሰጥቶ ነበረ። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር። ስለዚህ እንደሚታወቀው ከፊታችን ጥምቀት በዓል በታላቅ በዓል ይከበራል። የጌታችን የመድኃኒታችን የኢየሱስ ክርስቶስ አብይ በዓላት አንዱ ጥምቀት ነው። ጥምቀት ጥር 11 በታላቅ በዓል ይከበራል። በዚህ ዙሪያ በተመለከተ በመጽሐፍ ቅዱስ እውነተኛ የተመሰረተ ስለሆነ ነው። እናም ጌታችን መድኃኒታችን ኢየሱስ ክርስቶስ እስራኤል ተወልዶም ቤተ መቅደስም እየተማረ እየጠየቀ ከእመቤታችን ቅድስት ድንግል ማርያም ጋር አረጋዊ ዮሴፍም ፍጹም አምላክ ፍጹም ሰው ሆኖ እያደገ በወቅቱ በነበረበት ጊዜ መጥምቀ ዮሐንስ የመንገድ ጠራጊ ነበረ። መጥምቀ ዮሐንስ በዛ ወራት መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ እየጮኸ ነበረ።
መጥምቁ ዮሐንስ ነው። ይሄን መልእክት ወንጌል እየሰበከ ለሕዝቡ እየተናገረ ነበር። ቅድም በመነሻ በማድረግ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ መጥምቁ ዮሐንስ እየሰበከ እየጮኸ ነበር። መጮህ ማለት መስበክ፣ ማስተማር፣ ማሳወቅ ማለት ነው። ከይሁዳ በረሃ በምድር እየሰበከ መጣ። የሚሰብከው የሚያስተምር የእግዚአብሔር ሰው የሆነው ቅዱስ መጥምቁ ዮሐንስ ነው። ንስሐ ግቡ፣ ምክንያቱም መንግሥተ ሰማያት ቀርባለች። የእኛ አገር መንግሥተ ሰማያት ነው፣ ምድር አይደለም። ምድር ያልፋል፣ ስልጣኑም ያልፋል፣ ገንዘቡም ያልፋል። ስና፣ እውቀት፣ ስልጣን፣ ሀብት፣ ጉልበት ሁሉም ስለሚያልፍ ነው። አገራችን መንግሥተ ሰማያት ነው። ለዚህ ነው መጥምቁ ዮሐንስ እያስተማረ በነበረበት ጊዜ ሕዝቡ ወጣው ይከተሉት ነበር። መጥምቁ ዮሐንስ ምን አይነት ሰው ነበር? በበረሃ ይኖር፣ አንበጣ የበረሃ መሃር ይመገብ ነበር። የሚለብሰው የግመል ፀጉር ታጥቆ አረበኛ ወንጌል ነበረ መጥምቁ ዮሐንስ። እንደነሱ አይነት መከተል ያስፈልጋል። ክርስቲያን ሰባኪም ይሁን መምህርም ይሁን አባቶቻችን ካህናትም ይሁን ጳጳሳትም ይሁን እንደ መጥምቁ ዮሐንስ አገልጋይ እውነተኛ የቆመ ሰው መሆን ያስፈልጋል። ለዚህ ነው ቤተ ክርስቲያን ምንጊዜም ቅዳሴዋ፣ ማህሌቷ፣ ሰዓቷ፣ ጉባኤዋ፣ ምስጋናዋ ሁሉ ነገር የንስሐ በር ለመክፈት ነው። የንስሐ ጥሪ ነው። ቤተ ክርስቲያን ምንጊዜም ንስሐ ግቡ ትላለች ቤተ ክርስቲያን ምንጊዜም። ስለዚህ ነው መጥምቁ ዮሐንስ ከይሁዳ ከተማ ወደ ባህር ዮርዳኖስ እየመጣ ለጊዜው ንስሐ ጥምቀት ያጠምቃቸው ነበረ። መጽሐፍ ቅዱስ እንደሚነግረን ያ ጊዜ ኢየሩሳሌም፣ ይሁዳ፣ ሁሉም በዮርዳኖስ ዙሪያ ያሉት አገር ሁሉ ወደ እሱ ይወጡ ነበረ። ኃጢአታቸው ይናዘዙ በዮርዳኖስ ወንዝ በእሱ ይጠመቁ ነበረ። ወገኖቼ አስተውሉ። ሁሉም ሕዝብ ባህር ዮርዳኖስ እየመጡ መጀመሪያ ኃጢአታቸው ይናዘዙ ነበረ። ለመጥምቁ ዮሐንስ ይናዘዙ ነበረ። የሚሰሩት ኃጢአት፣ ክፋት፣ ተንኮል፣ ዝሙት፣ ይሄ ሁሉ ለመጥምቁ ዮሐንስ ይናዘዙ ነበር። ሲናዘዙ ይጠመቁ ነበር። ምክንያቱም መጀመሪያ ከእግዚአብሔር ጋር መታረቅ ያስፈልጋል። ለጊዜው መጥምቁ ዮሐንስ ንስሐ እየተቀበለ እያጠመቀ ነበር። አሁን በቤተ ክርስቲያናችን አባቶቻችን ካህናት ስላሉ ወደ አባቶቻችን ካህናት እየመጣን መናዘዝ ያስፈልጋል። ለመጠመቅ መናዘዝ፣ ለመጾም ለመጸለይ መናዘዝ፣ ለመቆረብ መናዘዝ። ምክንያቱም ከእግዚአብሔር ጋር መታረቅ ያስፈልጋል። መጀመሪያ ወገኖቼ አስተውሉ።
ኃጢአታቸው እየተናሰሱ ያጠምቁ ነበረ። የኃጢአት ስርየት ለጊዜው መጥምቁ ዮሐንስ እሱ በውሃ ያጠምቅ ነበር። ለሕዝቡ ወንድ፣ ሴት፣ ሽማግሌ፣ ወጣት ሳይል ሁሉም እየተናሰሱ ያጠምቃቸው ነበር መጽሐፍ ቅዱስ እንደሚነግረን። መልካም። ዳሩ ግን ፈሪሳውያን፣ ሰዱቃውያን፣ የካህናት አለቃ፣ መምህራን ብዙዎቹ ወደ ጥምቀት ሲመጡ ባዩ ጊዜ እነዚህ ሰዎች ክፉ ነበሩ። ክፉኛ፣ ተንኮል፣ ፈሪሳውያን፣ ሰዱቃውያን እናውቃለን የሚሉት መምህራን፣ ካህናቶች፣ የመንግስት ሹመኞች የሚደግፉት ክፉ ነበሩ። መጥምቁ ዮሐንስ እያስጠነቀቀ ነበረ። ተመለሱ፣ ልባችሁ ስስቅ አድርጉ፣ አትኩሩ፣ ትዕቢተኛ አትሁኑ፣ አይጠቅማችሁም ይመክራቸው ነበር። ይመክራቸው ነበር። በልባችሁ አብርሃም አለ ብላችሁ አትፎክሩ፣ አይጠቅምም። በወገን በነገድ ማከፋፈል ነው፣ አይጠቅምም ብሏቸው መጥምቁ ዮሐንስ ይመክራቸው ያስተምራቸው ነበር። እነሱ ግን አልተጠቀሙም፣ አልተቀበሉትም። ያልተቀበሉት ለምን ነው? እኛ እናውቃለን፣ ሁሉ ነገር አዋቂ ነን። የሚያምኑት ፍልስፍና የተለያየ መንገድ ስለነበረ ነው። ፈሪሳውያን፣ ሰዱቃውያን በተመሳሳይ፣ የካህናት መምህራን በተመሳሳይ እና መጥምቁ ዮሐንስ ሳይፈራ አለቃ ናቸው ብሎ ሳይል ለእውነት ቆሞ ተናገረ። እንዲህም አላቸው፣ ከእንግዲህ ንስሐ የሚገባ ፍሬ አድርጉ፣ መልካም ነገር አድርጉ፣ መልካም ነገር ስሩ። እግዚአብሔር የሚወደው እውቀት ብቻ አይደለም፣ ስልጣን ብቻ አይደለም። ቅንነት ይዛችሁ ስልጣን ይዛችሁ ንስሐ የማትገቡ ከሆነ ትጠፋላችሁ። መልካም ፍሬ ከዛፉ ካልበቀለ ተቆርጦ ይጣላል። ስለዚህ እናንተም እንደዚህ እንዳትሆኑ። መልካም ፍሬ ማፍራት የሚችለው ውሃውን ሲያጠጣ፣ ለፍሬው ውሃ ሲያጠጣ፣ ዛፉ ሲንከባከብ፣ ፀሐይ ሲያገኝ፣ አየሩ ሲያገኝ፣ መልካም ፍሬ ካፈራ ደግሞ አይቆረጥም። መልካም ፍሬ ካላፈራን፣ ውሃ ካላገኘን፣ አየሩ ካላገኘን ዛፉ ተቆርጦ ወደ እሳት ይጣላል ብሎ መጥምቁ ዮሐንስ ያስተምራቸው ነበር። ለፈሪሳውያን፣ ለሰዱቃውያን፣ ለመምህራን፣ ለሁሉም ይነግራቸው ነበረ። ይህ ማለት ምንድን ነው? ንስሐ ግቡ፣ መንግሥተ ሰማያት ቀርባለች። ንስሐ ግቡ። ዓላማችን መንግሥተ ሰማያት ነው። ምድራዊ ኑሮ ለጊዜው ያልፍበታል። ምንበላው ምንጠጣው ለጊዜ ነው። የምንኖረው ለጊዜ ነው። ወደ አገር እንመለሳለን። አገራችን ምድር አይደለም፣ መንግሥተ ሰማያት ነው። ስለዚህ ንስሐ ግቡ እያለ እያወጀ ነበር። እናንተ ንስሐ የማታደርጉ ከሆነ፣ መልካም የማትሰሩ ከሆነ፣ በነገድ ሰማያት አትገቡም፣ ወደ እሳት ትጣላላችሁ፣ ወደ ገሃነም ትጣላላችሁ። ይሄ ሁሉ የሚያደርገው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለምን አልተቀበሉትም? ለምን አልተጠመቁም? ለምን ንስሐ አልገቡም? የክብር ጌታ አላወቁትም። ለዚህ ነው መጥምቁ ዮሐንስ ሲያስተምር የነበረው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ከገሊላ ወደ ባህር ዮርዳኖስ መጣ። ትሑት የሆነ አምላክ ለእኛ ብሎ ወደ ገሊላ ወደ ባህር ዮርዳኖስ መጣ። ፍጹም አምላክ ፍጹም ሰው የሆነው ለአዳም የገባለት ቃል ኪዳን ለመፈጸም በ30 ዓመቱ ወደ ባህር ዮርዳኖስ መጣ። የሚገርማችሁ ባህር ዮርዳኖስ ፈራች። ለምን? አምላክ ጌትነቱን አወቀች። በጣም ፈራች። ባህር ዮርዳኖስ ሸሸች። ዛፎቹ ዘለሉ። ምክንያቱም እውነተኛ አምላክ ፈጣሪ ጌታ መድኃኒታችን ኢየሱስ ክርስቶስ መጣ። አስቀድሞ መጥምቁ ዮሐንስ ለሕዝቡ ሲናገር እኔ በውሃ አጠምቃችኋለሁ፣ ከእኔ የበረታ እሱ በመንፈስ ቅዱስ በእሳት ያጠምቃችኋል ብሎ ነበር። ተፈጸመ። እነሆ የእግዚአብሔር በግ፣ እኔም አላወቅሁትም ነበር ያልኳችሁ እሱ ነው። እነሆ የእግዚአብሔር በግ፣ ዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይኸው ብሎ መሰከረ። ባህር ዮርዳኖስ መጣ። ጌታችን መድኃኒታችን ኢየሱስ በ30 ዓመቱ። መጥምቁ ዮሐንስ ፈርቶ አክብሮ አንተ ወደ እኔ ትመጣለህ፣ ደግሞ አጥምቀኝ አለው። ጌታችን መድኃኒታችን ኢየሱስ ጽድቅ ሁሉ መፈጸም ይገባሃል ብሎ አዘዘ። መጥምቁ ዮሐንስ ፈርቶ ትሕትና አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ባህር ዮርዳኖስ በመጥምቁ ዮሐንስ እጅ አጠመቀ። በሰማይ አብ በደመና ሆኖ የምወደው ልጄ እሱ ነው፣ ይህ ነው የባህሪ ልጁ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ነው። መንፈስ ቅዱስ በእርግብ አምሳል ባህር ዮርዳኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ አለ። እነዚህ ሶስቱ ነገር ተገለጠ። የምወደው ልጄ እሱ ነው። የሚያስተምራችሁ፣ የሚመክራችሁ፣ የሚነግራችሁ ሁሉ ስሙና ተቀበሉ፣ ተቀበሉት። የምወደው ልጄ እሱ የባህሪ ልጁ መንፈስ ቅዱስ በእርግብ አምሳል ተገለጠ። በጥምቀቱ ተፈጸመ። ለዚህ ነው ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ በየዓመቱ ጥር 11 ከቤተ ክርስቲያን ወደ ጃንሜዳ ምሳሌው ከገሊላ ወደ ባህር ዮርዳኖስ ታቦታት፣ ካህናት፣ መዘምራን፣ ምዕመናን እያጀቡ እየዘመሩ እግዚአብሔር እያመሰገኑ ይሄዳሉ። በሱ ደስ የሚለኝ የምወደው ልጄ ይህ ነው። የባህሪ ልጁ ጌታችን መድኃኒታችን ኢየሱስ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ እኛም እንግባ። ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ለምን ተጠመቀ የሚለው ጥያቄ ሊነሳ ይችላል። አስቀድሞ አባታችን አዳም በ30 ዓመቱ ነው የተፈጠረው። አባታችን አዳም በ30 ዓመቱ ስለተፈጠረ ጌታችን መድኃኒታችን ኢየሱስ በ30 ዓመቱ ተጠመቀ። የአዳም ሰካ ለማስመለስ ነው። የማሰካ የአዳም ለጌታችን ለመድኃኒታችን ለኢየሱስ ለራሱ የሚጠቅመው ነገር የለም። የሚጠቅመን ለእኛ የአዳም ልጆች። አባታችን አዳም እናታችን ሔዋን ከልጅ ልጅ 5500 ዘመን በባርነት ተገዝተው ኖረው ነበር። ምክንያቱም መጽሐፍ ቅዱስ እንደሚለን ቆላስይስ ምዕራፍ 2 ከቁጥር 14 ላይ በእኛ ላይ የነበረው የሚቃወም ክሳት የተጻፈ ዕዳ እሱ ይደመስሰው እሱ በመስቀል ጠራርጎ በመንገድ ላይ አስወገደ። ሁለት ነገር የዕዳ ደብዳቤ ነበር። አንዱ ባህር ዮርዳኖስ ተደርጓል፣ አንዱ ሲኦል ተደርጓል። ባህር ዮርዳኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ በእጅ መጥምቀ ዮሐንስ ተጠመቀ። ያን የዕዳ ደብዳቤ ደመሰሰው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ኃያል አምላክ፣ ሁሉ ማድረግ የሚችል አምላክ በዚህ ምክንያት ባህር ዮርዳኖስ መጥቶ ተጠመቀ። በ30 ዓመቱ ማለት ነው። ከገሊላ ወደ ዮርዳኖስ ነው የመጣው። ቅዱስ ዮሐንስ ምስክርነት ለማሳወቅ፣ ምክንያቱም ከኔ በፊት ከኔ በኋላ የሚበልጥ እሱ አለ፣ እሱ በመንፈስ ቅዱስ ያጠምቃችኋል የሚለው ለመመሰከር ነው። ከኔ በኋላ የሚመጣ ከኔ እጅ የሚበልጥ ይላል የማቴዎስ ወንጌል ምዕራፍ 3 ቁጥር 11 ምስክርነት ለመስጠት። ምክንያቱም የእግዚአብሔር አብ የምወደው ልጄ እሱ ነው፣ እሱን ስሙት። የሚያስተምረው ታምራት የሚያደርገው ሁሉ ነገር እሱ ተቀበሉት፣ ስሙት። ጌታችን መድኃኒታችን ኢየሱስ ባህር ዮርዳኖስ ለምን መጣ? አምላካችን ፍጹም ትሕትና። ባህር ዮርዳኖስ ከገሊላ ወደ ባህር ዮርዳኖስ የመጣው አምላካችን ፍጹም ትሕትና፣ የትሕትና ባለቤት ያስተማረው መድኃኔዓለም ክርስቶስ ነው። ፈሪሳውያን፣ ሰዱቃውያን፣ የካህናት መምህራን ትሕትና ሊያስተምር እንዲቀበሉ መጣ። ኢየሱስም ከገሊላ ናዝሬት መጥቶ በዮሐንስ እጅ በዮርዳኖስ ተጠመቀ። የማርቆስ ወንጌል ምዕራፍ 1 ከቁጥር 9 ያለው የተዘጋው ምሕረት በር ተከፈተ። የተዘጋው መንግሥተ ሰማያት ገነት ነበረ፣ ከፈተው በራሱ ስልጣን፣ የአብ ፍቃድ፣ የመንፈስ ቅዱስ ፍቃድ። ዮሐንስ ገነት ተከፈተ። መንፈስ ቅዱስ በርግብ አምሳል ተገለጠ። ሦስትነቱ አንድነቱ ተገለጠ። እግዚአብሔር መንፈስ እንደ ርግብ ሲወርድ በእሱ ላይ ሲመጣ አየ። የማቴዎስ ወንጌል ምዕራፍ 3 ቁጥር 16። ቤተ ክርስቲያን 40ና በ80 ሴትም ወንድም ወደ ቤተ ክርስቲያን ይመጣሉ። መጣው ይጠመቃሉ። ይሄ ስርዓት ያስተማረን ባለቤቱ ጌታችን መድኃኒታችን ኢየሱስ ነው። ባለስልጣናት፣ ሀብታም፣ ጥበበኞች የሚባሉ ሰዎች ሁሉ ወደ ቤተ ክርስቲያን ይምጡ። 40ና በ80 እዛው ቤተ ክርስቲያን ይጠመቁ። ካህናት ወደ ሌላ ቦታ አይሄዱም። ቤተ ክርስቲያን ክርስቶስ የመሰረተባት ቤተ ክርስቲያን መጣው የሚጠመቁበት 40ና በ80 ነው። ይሄ ስርዓት አስተማረን። መንግስተ ሰማያት ቀርባለችና ንስሐ ግቡ። ወገኖቼ ጊዜው የንስሐ ዘመን ነው። ጊዜው ከእግዚአብሔር ጋር እርቅ ነው። ጊዜው እርስ በርስ የሚተሳሰብበት ጊዜ ነው። ጊዜው የጾም ጊዜ ነው። ጊዜው የንስሐ የመጸለይ፣ የመስገድ፣ ምጽዋት የመስጠት፣ ገዳማት ሄዶ ማልቀስ፣ የመጸለይ ጊዜ ነው። ጊዜው የሚዝናናበት ጊዜ አይደለም ወገኖቼ። ክርስቲያን አልጋ ባልጋ አይኖርም። ብዙ መከራ ይጠበቅበታል። ብዙ ፈተናዎች አሉ። ያንን ለማለፍ ከእግዚአብሔር ጋር መታረቅ ያስፈልጋል። ይቅር በለን፣ ማረን። ለጥምቀቱ በዓሉ በሰላም በፍቅር በደስታ እንዘምር፣ እድሜና ጤና እንዲሰጠን ከእግዚአብሔር ጋር መታረቅ ያስፈልጋል። ይህም መንግሥተ ሰማያት ቀርባለችና ንስሐ ግቡ። እንግባ፣ ሁላችንም እንግባ፣ ሳንጠራጠር ሳንሸማቀቅ እንግባ። ጊዜው ከእግዚአብሔር ጋር የምንታረቅበት ጊዜ ነው። ከፊታችን ጥምቀት፣ ጃን ሜዳ የተለያየ ፕሮግራሞች ይኖራሉ፣ ጉባኤም ይኖራል። ቅድስና የከበረ ታቦቱ ይኖራል። ካህናት ጳጳሳትም ይኖራል። እኛ የተለየ ስርዓት መፈጸም የለብንም። ለጭፈራ ጊዜ አይደለም። ለጭፈራ የሚመጡት ወጣቶች እባካችሁ ይቅርባችሁ። ሎሚ መወርወር ይህ ስርዓት አይደለም። ኦርቶዶክስ ተዋሕዶ ቤተክርስቲያን አላስተማረችም። የቅዱሳን ስዕል እየለበሱ የማርያም ስዕል የመድኃኔዓለም ስዕል እየለበሱ ጠዋት ታቦቱ ሲሸኙ ማታ ደግሞ ሌላ ስራ ይሰራሉ፣ ይጠጣሉ፣ ይደባደባሉ። ይሄ የኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አይደለም። አታስድቡ። ይሄ ስርዓት አይደለም፣ አይፈቀድም። እንዲሁም ባትለብሱ ነው የሚሻለው። ስለዚህ እባካችሁ ወጣቶች፣ በተለይ ወንዶች፣ ሴቶች እባካችሁ ስርዓት ያዙ። ይህ የቤተክርስቲያን ስርዓት አይደለም፣ አይጠቅምም። እግዚአብሔር ቸር አምላክ ነው። ይታገሳል፣ ዝም ይላል። ለምን? እኛ ወደ ንስሐ እንደሚመለስ ተስፋ ስለሰጠን ነው እግዚአብሔር። ስለዚህ ታቦታት ስንሸኝ፣ ጥምቀቱ ስንሳተፍ ለበረከት በረከት እናስገኝበታለን። ሰላሙ ይሰጠናል።
ልጆቻችሁ ስርዓት አሳዩ። እውነተኛዋ ኦርቶዶክስ ተዋሕዶ የቤተ ክርስቲያን ሐዋርያት ተልእኮ መፈጸም ማስፈጸም ያስፈልጋል። ይሄ ደግሞ ስርዓት ማስያዝ ያስፈልጋል። እንጠቀም። አይጠቅምም። ከቤተ ክርስቲያን ስርዓት ውጪ ወይም ከመሳፍንት ስርዓት ውጪ መውጣት አይጠቅምም። ያልፋል፣ ያስቀጣል፣ አይጠቅምም። ስለዚህ ዋናው ነገር 5500 ዘመን ከባርነት የኖረበት ራሱ መድኃኔዓለም ክርስቶስ አስወግድልን። ምስጋና ይገባዋል። መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሏል መጥምቀ ዮሐንስ። ለንስሐ እንዘጋጅ። ዋናው ነገር ንስሐ አይቆምም። ንስሐ እስከ ዕድሜ ሙሉ ድረስ መግባት ያስፈልጋል። ምሕረቱ፣ ቸርነቱ፣ ይቅር ባይ ባለቤት ክርስቶስ ነው። መጥምቀ ዮሐንስ አስቀድሞ ሕዝቡ በመጡ ጊዜ እየተናዘዙ ይጠመቁ ነበር። እኛም በቤተ ክርስቲያናችን ለመቀመጥ፣ ለመማር፣ ለመጦም፣ ለመስገድ፣ ለመቁረብ ሁሉም አስቀድሞ የሚቀድመው ንስሐ ነው። ንስሐ እንግባ፣ ከእግዚአብሔር ጋር እንታረቅ። ምክንያቱም እግዚአብሔር ይቅር ባይ አምላክ ነው። አባቶቻችን እንደሚነግሩን ቤተ ክርስቲያን ሆስፒታል ናት። ቤተ ክርስቲያን ሆስፒታል ናት፣ ፍርድ ቤት አይደለች። ቤተ ክርስቲያን ሆስፒታል ናት። መድኃኒት ፈልጓት ወደ አባቶቻችን ካህናት እንቅረብ። መመርመር ያስፈልጋል። በሚመረምርበት ጊዜ በሽታው ከተገኘ መድኃኒቱ አባቶቻችን ይነግሩናል፣ ያዙናል። መድኃኒቱ ጾም ነው። መድኃኒቱ ስግደት ነው። መድኃኒቱ ክብሩ ስጋው ክብሩ ደም መብላት መጠጣት ነው። መድኃኒት ይፈውሳል። መድኃኒት እውነተኛ የሆነችው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ቤተ ክርስቲያን ሆስፒታል ነው፣ ፍርድ ቤት አይደለች። ማን ፈራጅ አደረጋችሁ? ምን አገባን እኛ? የምሕረት አምላክ፣ የይቅርታ አምላክ ካህናት አዘጋጅቶ ያስቀመጠ፣ ቤተ ክርስቲያን የመሰረተ፣ ሐዋርያዊት ስርዓት ያስተማረ ሁሉ ባለቤት የእግዚአብሔር ወልድ ኢየሱስ ክርስቶስ ነው። አሜን ብለን መቀበል ያስፈልጋል። ስለዚህ ንስሐ እንግባ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል። እኛ እንዘጋጅ ወገኖች፣ ሁላችንም ሳንቀር እንዘጋጅ፣ እናስብበት፣ እንዘጋጅ። እግዚአብሔር አምላካችን ባለንበት ቦታ እያሰብን ለንስሐ ለክቡር ሥጋው ለክቡር ደም ለመብላት ለመጠጣት እድሜና ጤና ለሁላችን ይስጠን። የሰላም፣ የፍቅር፣ የአንድነት ሃይማኖታዊ ስርዓት ለመፈጸም እግዚአብሔር አምላካችን በቸርነቱ ለሁላችን ይርዳን። የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን ይርዳን። አገራችን ኢትዮጵያ ሰላም ያድርግን። ቸርነቱ ምሕረቱ ይላክልን። ወስብሐት ለእግዚአብሔር።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመን ይባርክልን፣ በእድሜ በጸጋ ያቆየልን። አሜን። ጥምቀተ ክርስቶስ። በምድር ላይ ከተፈጸሙት ታላላቅ የእግዚአብሔር ስራዎች መካከል አንዱን እናገኛለን። እርሱም የጌታችን የኢየሱስ ክርስቶስ ጥምቀት በባሕረ ዮርዳኖስ ነው። ጌታችን ለምን ተጠመቀ? ከሦስቱ አካላት አንዱ የሆነው ወልድ ምንም እንኳን ሥጋን ቢዋሃድ እርሱ የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እከብር አይል ክቡር እነግስ አይል ንጉሥ ሳለ መጠመቅ ለምን አስፈለገው? ጌታችን የተጠመቀው እኛ እንደምንጠመቀው ልጅነት ለማግኘት አይደለም። ምክንያቱም ዓለም ከመፈጠሩ አስቀድሞ ጌታችን ከባሕሪ አባቱ ከአብ ተወልዷልና።
ይህንንም አስመልክቶ ቅዱስ ዳዊት እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩ ሲል ተናግሯል። መዝሙረ ዳዊት ምዕራፍ 2 ቁጥር 7። ጠቢቡ ሰለሞንም ከጥንት ከዘላለም ጀምሮ ተሾሙ፣ ምድር ከመፈጠሯ አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድሁ፣ የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድሁ በማለት የወልድን ቀዳማዊ ልደት መስክሯል። መጽሐፈ ምሳሌ ምዕራፍ 8 ከቁጥር 23 እስከ 25። ቀዳማዊ ልደት የሚባለው ከፍጥረታት በፊት ጊዜያት ሳይፈጠሩና ሳይፈራረቁ ወልደ አብን አክሎ አብን መስሎ ከአብ ያለ እናት መወለዱ ነው። ዳህራዊ ልደቱ ደግሞ የወልድ ከእመቤታችን ከቅድስት ድንግል ማርያም ከእናት ያለ አባት መወለዱ ነው። ስለዚህ ጌታችን የተጠመቀው ልደትን ለማግኘት አለመሆኑን እንረዳለን። ታዲያ ለምን ተጠመቀ?
የመጀመሪያው ምስጢር ይገልጥ ዘንድ ጌታችን በተጠመቀ ጊዜ ለሰው ልጆች በገሃድ ያልታወቀው ታላቅ ምስጢር ተገልጧል። እርሱም ምስጢረ ሥላሴ የእግዚአብሔር የአንድነት ሶስትነት ምስጢር ነው። እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው በሚለው ቃል ውስጥ እንደምንረዳው ሶስቱም አካላት ተገልጠዋል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17። በዚህ ጊዜ የሶስቱ አካላት ስም በጋር ታወቀ። በዚህ ምክንያት ወቅቱ የመገለጥ ወይም ዘመነ አስተርእዮ እየተባለ ይጠራል።
ሁለተኛው ትንቢቱ እንዲፈጸም በነቢዩ ዳዊት ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ፣ ተራሮች እንደ ኮርማዎች ኮረብቶችም እንደ ጠቦቶች ዘለሉ። አንቺ ባህር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላሽ የተመለስሽ ምን ሆናችኋል? እናንተም ተራሮች እንደ ኮርማዎች ኮረብቶችስ እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች። ድንጋዩን ወደ ውሃ መቆሚያ ጭንጫውንም ወደ ውሃ ምንጭ ተለወጠ ተብሎ የተነገረው ትንቢት ይፈጸም ዘንድ ጌታችን ተጠምቋል። መዝሙረ ዳዊት መዝሙር 113 ከቁጥር 3 እስከ 8።
ሶስተኛው ደግሞ ለአብነት ነው። እኔ ለእናንተ እንዳደረግኩ እናንት ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ ሲል ራሱ እንደተናገረ ለኛ አብነት ሊሆነን በባህረ ዮርዳኖስ በእደ ዮሐንስ ተጠምቋል። ቅዱስ ጴጥሮስ ክርስቶስ ደግሞ ፍለጋውን ትከተሉ ዘንድ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል እንዳለው የጌታችን መጠመቅ ለአብነት ነው። ጌታችን ወደ ዮርዳኖስ ሄዶ እርሱ በፈጠረው በዮሐንስ እጅ ተጠምቋል። ለምን ቢሉ ዛሬ ነገስታት፣ መኳንንት፣ ባለስልጣናት፣ አለቆች ነንና እናንት ካህናት ካለንበት ድረስ መጥታችሁ አጥምቁን እንዳይሉ አብነት ሊሆነን ነው። ማንም ይሁን ማን የሚጠመቀው በካህናት እጅ በቤተ መቅደስ ነውና። ይህ ስርዓት በአዲስ ኪዳን ተለውጦ በበግ ጠቦት፣ በርግብና በዋኖስ ምትክ ልጁን ወይም ልጅቷን በመያዝና ስርዓተ ጥምቀትን በመፈጸም ከስላሴ ልጅነት እንዲያገኙ ያደርጋል።
በመጽሐፍ ቅዱስ ልድያ ከቤተሰቦቿ ጋር እንደተጠመቀች ተጽፏል። የሐዋርያት ሥራ ምዕራፍ 16 ቁጥር 15። በዚህ ቤተሰብ ውስጥ ሕፃናትም አረጋውያንም የሆኑ ሁሉ እንደተጠመቁ እንጂ ሕፃናትን ለይተው ሌሎችን ብቻ እንዲጠመቁ አይናገርም። ያመነችው ልድያ ስትሆን የተጠመቁት ግን ቤተሰቦቿ ሁሉ ናቸው።
በመጽሐፈ ኩፋሌ በተፈጠረበት ምድር ለአዳም 40 ቀን ከተፈጸመለት በኋላ ይገዛትም ይጠብቃትም ዘንድ ወደ ገነት አስገባ ነው፣ ሚስቱንም በ80 ቀን አስገባናት ተብሎ እንደተናገረ በዚህ ምስጢር ወንድ በ40 ሴት በ80 ቀን ይጠመቃሉ። መጽሐፈ ኩፋሌ ምዕራፍ 4 ከቁጥር 9 እስከ 12። አዳም በተፈጠረ በ40ኛው ቀን፣ ሔዋን በተፈጠረች በ80ኛው ቀን ከእግዚአብሔር የተሰጣቸውን ልጅነት አስወስደው ስለነበረ እኛም ያንን ልጅነት ለማስመለስ በ40ና በ80 ቀን እንጠመቃለን።
የመጀመሪያው ትንቢቱን ለመፈጸም ከነቢዩ ዳዊት የተነገረው ትንቢት ጌታ በዮርዳኖስ እንደሚጠመቅ ይናገራል። መዝሙረ ዳዊት መዝሙር 113 ቁጥር 38። ይህን ትንቢት ለመፈጸም ጌታችን በዮርዳኖስ ተጠምቋል። ሁለተኛው የዕዳ ደብዳቤያችንን ሊደመስስ ዲያብሎስ አዳምና ሔዋን ከገነት ከተሰደዱ በኋላ ወዳጅ መስሎ ቀርቦ መከራችሁን እንዳቀልላችሁ የባርነት ስማችሁን ጽፋችሁ ስጡኝ አላቸው። እነሱም እውነት መስሏቸው አዳም ግብሩ ለዲያብሎስ፣ ሔዋን አመቷ ለዲያብሎስ ብለው ጽፈው ሰጡት። ትርጉሙም አዳም የዲያብሎስ አገልጋይ ነው፣ ሔዋን የዲያብሎስ ባሪያው ናት ማለት ነው። ይህንንም ተቀብሎ አንዱን በሲኦል ሌላውን በዮርዳኖስ ወረወረው። በዮርዳኖስ የተጣለውን የዕዳ ደብዳቤ በጥምቀቱ፣ በሲኦል የተጣለውን ደግሞ ከመስቀል ሞት በኋላ በአካለ ነፍስ ወደ ሲኦል ወርዶ እንደ ሰም አቅልጦ አጥፍቶታል። በዚህ ምክንያት ጌታችን በዮርዳኖስ ተጠምቋል።
ጌታ በማን ስም ተጠመቀ? እኛ ብንጠመቅ በአብ በወልድ በመንፈስ ቅዱስ ስም ነው። እርሱ ግን ፈጣሪ ነውና በማን ስም ተጠመቀ? ይህንን ጥያቄ አጥማቂው ቅዱስ ዮሐንስም ሌሎችን ሰዎች ባጠምቅ ባንተ ስም ነው፣ አንተን ግን በማን ስም ላጥምቅህ ብሎ ጠይቆት ነበር። ጌታችንም የብሩክ ልጅ የብርሃን መገኛ ይቅር በለን፣ እንደ መልከ ጼዴቅ ለዘላለም ካህን አንተ ነህ በማለት ነው እንዲያጠምቀው ያዘዘው። እንግዲህ ስለ ጥምቀት ይህንን ካልን ዘንድ ታቦታት ከመንበራቸው ወደ ጥምቀተ ባህር ወርደው ለምን እንደሚያከብሩ ተናግረን እናብቃ። ወልደ እጓለ እመሕያው ኢየሱስ ክርስቶስ አምላከ አማልክት የጌቶች ጌታ የነገስታት ንጉሥ ሲሆን ወደ ዮርዳኖስ ወርዶ በዮሐንስ እጅ ተጠምቋል። ፈጣሪ ወደ ዮሐንስ ሄዶ መጠመቁን ለማዘከር ማደሪያው የሆኑት ታቦታት ወደ ጥምቀተ ባህር ይሄዳሉ። ጌታችን በዮርዳኖስ በመጠመቁ ዮርዳኖስን እንደቀደሰ ሁሉ ታቦታቱም ባህረ ጥምቀቱን ሊቀድሱ ይወጣሉ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጥምቀት በረከት ያሳትፈን።
ከዚህ በመቀጠል መስማት የተሳናቸው መዘምራን መዝሙር ያቀርቡልናል። አብረን እንዘምር።
ነአምን በአብ ወነአምን በወልድ በወልድ ነአምን በአብ ወነአምን በወልድ በወልድ ወነአምን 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 ነአምን በመንፈስ ቅዱስ ወነአምን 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 ነአምን በመንፈስ ቅዱስ እናምናለን በአብ እናምናለን በወልድ በወልድ እናምናለን በአብ እናምናለን በወልድ በወልድ እናምናለን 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 በመንፈስ ቅዱስ እናምናለን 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 በመንፈስ ቅዱስ። ነአምን በአብ ወነአምን በወልድ በወልድ ነአምን በአብ ወነአምን በወልድ በወልድ ወነአምን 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 ነአምን በመንፈስ ቅዱስ። ወነአምን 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 ነአምን በመንፈስ ቅዱስ።
ለመዘምራኑ እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመን ይባርክልን። አሜን።
በዘመነ ስጋዌ በናዝሬት ከተማ ዮርዳኖስ ወንዝ የእስራኤል ሕዝብ በመጥምቀ መለኮት ቅዱስ ዮሐንስ እጅ ለመጠመቅ ተራ ይዘው በሚጠብቁበት ጊዜ እርሱ እንዲህ እያለ ይሰብክ ነበር። እናንት የእፉኝት ልጆች ከሚመጣው መቅሰፍት ታመልጡ ዘንድ ማን ነገራችሁ? እንግዲህ ለንስሐ የሚያበቃችሁን ስራ ስሩ። አብርሃም አባታችን አለን በማለት የምታመልጡ አይምሰላችሁ። እግዚአብሔር ከእነዚህ ድንጋዮች የአብርሃም ልጆችን ማንሳት እንደሚችል እነግራችኋለሁ። እነሆ ምሳር በዛፎች ላይ ተቀጥቷል። መልካም ፍሬ የማያፈራውን ዛፍ ሁሉ ይቆርጡታል፣ ወደ እሳትም ይጥሉታል።
ሕዝቡም ምን ቢያደርጉ እንደሚሻል በተራ በተራ ይጠይቁት ጀመር። እርሱም ለእያንዳንዱ ሲመልስ ሁለት ልብስ ያለው አንዱን ለሌለው እንዲሰጥ፣ ለተራበ እንዲያበላ፣ ቀራጮችን ደግሞ ከታዘዙት አትርፈው እንዳይወስዱ፣ እንዲሁም ጭፍሮችን በማንም ላይ ግፍ እንዳይፈጽሙ እየመከረ አጠመቃቸው። እነርሱም በልባቸው እጅግ እያደነቁ ከጌታችን ኢየሱስ ጋር መሰሉት። ቅዱስ ዮሐንስ ግን እንዲህ አላቸው፣ እኔ በውሃ አጠመቅኳችሁ፣ ግን የሚበልጠኝ ጫማውን እንኳን ማሰሪያ ልፈታ የማይገባኝ ይመጣል፣ እርሱ መንፈስ ቅዱስ በእሳት ያጠምቃችኋል አላቸው።
ሕዝቡ ሁሉም ከተጠመቁ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ ውስጥ ገብቶ ሊጠመቅ ወደ እርሱ ሲጠጋ፣ ቅዱስ ዮሐንስ ግን እኔ ባንተ ልጠመቅ እሻለሁ፣ አንተ ወደ እኔ ትመጣለህን? በማለት ከለከለው። ጌታችን ኢየሱስም መልሶ አሁኑስ ተው፣ እንዲህ ጽድቅን ሁሉ ልንፈጽም ይገባናልና አለው። እርሱም ተወው። ጌታችን ኢየሱስም ከተጠመቀ በኋላ ወዲያውኑ ከውሃው ወጣ። በዚች ቅጽበትም ሰማይ ተከፈተ፣ መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ መጣ።
ጌታችን ኢየሱስ ክርስቶስ የባህሪ ልጁ መሆኑን እግዚአብሔር አብ ልጄ ብሎ መሰከረ። እግዚአብሔር መንፈስ ቅዱስ በርግብ አምሳል ወረደ። ወልደ እግዚአብሔር ሰው ሆኖ ተጠመቀ። በጽንፈ ዮርዳኖስ ታየ። እግዚአብሔር አምላክም ለአዳም የገባለትን ቃል ለመፈጸም አንድ ልጁን ልኮ ከኃጢአት ባርነት አወጣው። ስለዚህም ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው አዳምንና ሔዋንን ከባርነት ነጻ ለማውጣትና ድህነት ሊሆናቸው ነውና በጥምቀቱ ጊዜ በዮርዳኖስ ወንዝ ሰይጣን ተቀብሮ የነበረውን የዕዳ ደብዳቤያቸውን ቀደደላቸው። ይህንንም ቅዱስ ጳውሎስ እንዲህ በማለት ተናግሮታል። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በመሆናችሁ ጊዜ ከእነርሱ ጋር ሕይወትን ሰጣችሁ፣ በበደላችሁ ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ለነፍሳችን ድነት የሆነን ዘንድ ተጠምቆ አርአያ ሆኖናል። በጥምቀቱም ጥምቀትን ባርኮልናል። በኦሪት ጥምቀት ስጋን እንጂ ነፍስን አይፈውስምና እርሱ በተጠመቀው ጥምቀታችን ተባረከልን። እኛም ስንጠመቅ በአዳም በደል ተወስዳ የነበረች ልጅነታችን ተመልሶ የዕዳ ደብዳቤያችንም እንዲደመሰስልን አስረዳን። እግዚአብሔር መንፈስ ቅዱስም ቀዳማዊና ዳህራዊ እንደሌለው እንደተመሰከረ እኛም ስንጠመቅ ከሥላሴ መወለዳችን ይረጋገጥልናል።
ጥምቀት ለክርስቲያኖች ሁለተኛ ልደታችን ነው። ከስጋ የተወለደ ሁሉ ወደ ፈቃደ ስጋው ስለሚያደላ መንፈሳዊ ልደት ያስፈልገዋል። ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ሲል ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 5 ተናግሮናል። በዘመነ ብሉይ ይፈጸም የነበረው ጥምቀት የንስሐ ጥምቀት ነበር። በሐዋርያው ቅዱስ ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ብሏቸው እንደተናገረው ጥምቀት ኃጢአትን ያስተሰርይልናል።
በሐዲስ ኪዳን የሚፈጸመው ግን የልጅነት ጥምቀት ነው። ይህን ተከትሎ ወንድ ልጅ በ40 ሴት ልጅ በ80 ቀን ይጠመቃሉ። የዚህም ምክንያት አዳም በተፈጠረ በ40ኛ ቀኑ ሔዋንም በተፈጠረች በ80 ቀኗ ወደ ርስታቸው ገነት እንደገቡ ሕፃናትም በ40ና በ80 ቀናቸው ተጠምቀው የሰማያዊት ኢየሩሳሌም አምሳል ወደ ሆነችው ወደ ቤተ ክርስቲያን ይገባሉ። በተጨማሪም ቅዱስ ጳውሎስ ነገር ግን በጌታችን በኢየሱስ ክርስቶስ እኛ ሁላችን በሞቱ እንደተጠመቅን ሁላችሁ ይህን እወቁ፣ እኛ ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን በማለት በጥምቀት ክርስቶስን እንደምንመስለው ተናግሯል። ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን የሚለውን በገቢር ለመግለጽ እንዲሁም በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር ስራ በማመናችሁ ከእርሱ ጋር ተነሳችሁ ያለው እንዲሁ በድርጊት ለማሳየት ነው።
ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ይፈረድበታል እንደተባለው ከገሃነመ እሳት ፍርድ እንድናለን። ሰው ክርስቲያን ይባል ዘንድ ሀብተ መንፈስ ቅዱስ ማግኘት አለበት። ይህም በልጅነት የሚያገኘው በረከት በተቀደሰ ውሃ በመጠመቁ ነው። ካልሆነ ግን የእርኩስ መንፈስ ማደሪያ ወይንም መናፍቅ ይሆናል ማለት ነው። በእምነት ለተጠመቀ ሰው ግን ጥምቀት ፈውሰ ስጋ እንዲሁም ፈውሰ ነፍስን ይሰጣል። ምክንያቱም እምነት ኃይልን ታደርጋለችና ጥምቀት ድህነት መሆኑን አምነን ከተጠመቅን ኃጢአታችን ይሰረይልናል። ይህም ጌታችን ጥምቀትን ባርኮ ስለሰጠን በምስጢረ ጥምቀት የምንረዳው ነው።
ጌታችን ኢየሱስ የጥምቀትን ስርዓት ከመሰረተልን በኋላ ደቀ መዛሙርቱን በአብ በወልድ በመንፈስ ቅዱስ ስም የሰውን ዘር እንዲያጠምቁ አዟቸዋል። የኦርቶዶክስ ተዋሕዶ ተከታዮች በሙሉ በሚስጥረ ጥምቀት እንደምንረዳው ስርዓቱን ጠብቀን እንጠመቃለን። ይህም ስርዓት ከዋዜማው ከተራ ጀምሮ የሚፈጸም ነው። የጥምቀት በዓል በእነዚህ ሁለት ቀናት ውስጥ የጌታችን የኢየሱስ ክርስቶስን በዓለ ጥምቀትና ተግባር የሚያመለክቱ ብዙ መንፈሳዊ ስነ ስርዓቶች ይከናወናሉ። ጌታችን ኢየሱስ ክርስቶስ የጠፋውን ፍጥረቱን ፍለጋ ወደ ዓለም እንዴት እንደወረደ የሚገልጹ ያሬዳዊ ዝማሬዎችና መዝሙሮች በከተራ ይዘመራሉ።
ሁሉም የቃል ኪዳን ታቦቶች በእያንዳንዱ አብያተ ክርስቲያናት ውስጥ በአቅራቢያው ውሃ ወዳለበት ወደ ጅረት ገንዳ ይሄዳሉ። የዚህም ምስጢር ጌታችን ኢየሱስ ክርስቶስ ከኢየሩሳሌም ወደ ዮርዳኖስ ወንዝ እንዴት እንደሄደ የሚያሳይ ነው። አንድ ሌሊት ማሳለፍ ጌታችን በትህትና የእርሱን ተራ መጠበቁን የሚያሳይ ነው። በቅዱስ ዮሐንስ እጅ ከተጠመቁ ሕዝቦች መካከል ተጠምቋልና ይልቁንም ተራውን በመጠበቅ የትህትና ተግባር አሳይቶናል። ታቦቱም ከሕፃናት፣ ከወላጆች፣ ከወጣቶች፣ ከአረጋውያን፣ ከሰንበት ትምህርት ቤቶች ተማሪዎች፣ ከቤተ ክርስቲያን ሊቃውንትና ከሌሎችም ምእመናን ጋር በሁሉም ክርስቲያኖች ይታጀባል።
ሌሊቱን በውዳሴ በማህሌት ካሳለፉ በኋላ ውሃው በፓትርያርኩ በሊቀ ጳጳሳትና በካህናት ከመባረኩ በፊት ማለዳ ቅዳሴ ይጀመራል። ምእመናንም የቅዳሴ አካል ለመሆን ቀደም ብለው ይገኛሉ። ሃይማኖት አባቶችም ውሃውን በአብ በወልድ በመንፈስ ቅዱስ ስም ከባረኩት በኋላ ወደ ተሰበሰቡት ክርስቲያኖች በብዛት ውሃውን ለመርጨት ዝግጅት ያደርጋሉ።
በዚያን ጊዜ ክርስቲያኖች በሺዎች ከሚቆጠሩ ዓመታት በፊት በዓይነ ሕሊናቸው ወደ ኋላ በመመለስ በጌታችን በኢየሱስ ክርስቶስ ጥምቀት በማሰብ ከተረጩ በኋላ በደስታ ታቦታቱን በህብረት ወደ የቤተ ክርስቲያን በማጀብ ይጓዛሉ። ካህናቱም የያሬድን ዝማሬ በመዘመር በዓሉን ያከብራሉ።
ሕጻናት፣ ወጣቶች እንዲሁም አረጋውያን በሙሉ በዝማሬው ይሳተፋሉ። የቅዱሱ ታቦትም በደህና ወደ መንበሩ ሲመለስ ሕዝቡ በመንፈሳዊ ደስታ ወደ ቤታቸው ይሄዳሉ። ኢትዮጵያውያን በዚህ አስደናቂና መንፈሳዊ ክርስቲያናዊ ምግባር አማካኝነት የእግዚአብሔርን ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስን ማወደሱን የቀጠልን ሲሆን ለመጪው ትውልድም ይህንኑ እንድናስተላልፍ በእምነትና በሃይማኖት ልንጸና ይገባል። ከዚህ በመቀጠል መስማት የተሳናቸው መዘምራን መዝሙር ያቀርቡልናል።
እኛ ከወዲሁ እንሰናበታለን። እግዚአብሔር አምላክ በጥምቀቱ ፈውሰ ሥጋ ፈውሰ ነፍስን ያድለን ዘንድ ፍቃዱ ይሁንልን። አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።
ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ርእይዎ ኖሎት፣ ርእይዎ ኖሎት፣ አእኩትዎ መላእክት፣ አእኩትዎ መላእክት። ርእይዎ ኖሎት፣ ርእይዎ ኖሎት፣ አእኩትዎ መላእክት፣ አእኩትዎ መላእክት። ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ርእይዎ ኖሎት፣ ርእይዎ ኖሎት፣ አእኩትዎ መላእክት፣ አእኩትዎ መላእክት። ርእይዎ ኖሎት፣ ርእይዎ ኖሎት፣ አእኩትዎ መላእክት፣ አእኩትዎ መላእክት። ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ርእይዎ ኖሎት፣ ርእይዎ ኖሎት፣ አእኩትዎ መላእክት፣ አእኩትዎ መላእክት። ርእይዎ ኖሎት፣ ርእይዎ ኖሎት አእኩትዎ መላእክት አእኩትዎ መላእክት።